ሁለት aerial duel ኦችን አሸንፎ ከሁለት ሙከራዎች ሁለት ግብ ማስቆጠር ችሏል። ስፔናዊው ሚኬል ሜሪኖ ምናልባት አሁን በአርሰናል ቤት ትክክለኛ ቦታውን አግኝቶ ይሆን ወይ? በተለይ ደግሞ ዛሬ አርቴታ ያስመለከተን ያንን ነበረ። ለረጅም ደቂቃ አርሰናል ሲቸገር ተመለከትን። በተለይ ደግሞ ግብ ለማስቆጠር በርካታ እድሎችን ሞከረ ሞከረ ሞከረ፣ ግን ደግሞ ግቡን መድፈር አልቻለም ነበረ። ምናልባት ሚኬል ሜሪኖን መጠበቅ ነበረበት ግብ እንዲያስቆጥር። ሚኬል አርቴታ ከትናንትናም ጀምሮ ስላችሁ እንደነበረው አንድ experiment ሊያሳየን ይችላል። ግን ያ experiment እኔ የመሰለኝ የነበረው ምናልባት ከአካዳሚ ባትለር ኦዬዥን ሊሞክረው ይችላል። በእርግጥ ከበትለር ኦዬዥ ግብ መጠበቅ ምናልባት አሁን ላይ ከባድ ሊሆን ይችላል። ግን ደግሞ እንደዚህ አይነቱን experiment ለምን እንዳላስተዋልነው እንጃ፣ ብዙም ሲወራለት አልነበረም። ግን ሚካኤል ሜሪኖን ወደ አጥቂነት ቦታ አምጥቶ ያጫወተበት መንገድ እጅጉኑ አስደናቂ ነው። ከዚህ በፊት እንደምንለው ደግሞ አሁን ላይ አልነበረም ይሄ ነገር መሞከር የነበረበት ብዬ አምናለሁ። አስቀድሜም እንደምናገረው ምንጊዜም አርሰናል cross ኦችን በተደጋጋሚ ይጠቀማል። ግን ደግሞ እነዛ cross ኦች ስኬታማ ሲሆኑ አናስተውልም። በተለይ ደግሞ ተጋጣሚዎቹ ያንን cross ወይም ከዚህ በፊትም አርሰናልን የሚገጥሙ ቡድኖች cross ኦቹን ሲያመክኗቸው በተደጋጋሚ እናያለን። አርሰናልን በተደጋጋሚ cross ሲያወጣ ነው የምናየው። ግን ደግሞ ጥሩ ገጪ የለም ነበረ። አሁን ግን የተገኘ ይመስለኛል። ስለዚህ አርሰናል ከዚህ በኋላ ከዶሚኒክ ካልቨርት ሌዊን ጋር በድጋሜ ስሙ አይያያዝም ብዬ አስባለሁኝ። ከዚህ በፊትም ታስታውሱ እንደሆነ በፕሪሚየር ሊጉ ላይ እንዲሁ የቴስታ specialist ነው የሚባለው የኤቨርተኑ ዶሚኒክ ካልቨርት ሌዊን ነበረ። እሱንም ይፈልጋል ሲባል ነበረ። አሁን ግን እንደዚህ አይነቱን ተጫዋች እንደማይፈልግ ዛሬ ሚኬል ሜሪኖ አሳይቶናል። የተሻለ አፈጻጸም ነበረው። በተለይ ደግሞ ይሄ ተጫዋች አርሰናልን የታገደበት መንገድ በጣም ይለያል አይደል? ታድጎታል ማለት ይቻላል። ከዛ ባለፈ ዛሬ በደንብ ካስተዋልነው ጉዳይ አንዱ የራሂም ስተርሊንግ ጉዳይ ነው። አርሰናል ዛሬ ከራሂም ስተርሊንግ በደንብ የተማረ ይመስለኛል። ለመቼ ለአሁን free agent ኦችን ይፈልጋል እየተባለ ለሚወራው ነገር እንኳን free agent ይቅርና እንደዚህ በውሰት የመጣ ፕሪሚየር ሊጉ ላይ ጨርሷል የተባለ ተጫዋችም እንደማያስፈልገው አየን። እውነት ራሂም ስተርሊንግ ለአርሰናል እንደው የችግር ነገር ሆኖ ነው እንጂ የሚመጥን አይነት ተጫዋች ነው ወይ እና ኤንዞ ማሬስካ ልክ አልነበሩም ወይ ብለን ብንጠይቅ መልሱ ቀላል እና ራሂም ስተርሊንግ በቃ ጨርሷል፣ እንደማይሆን አሁን በደንብ ታይቷል። ስለዚህ በቀጣይ እንግዲህ አርሰናል ትኩረት ማድረግ ካለበት አካዳሚ ልጆቹ ላይ ነው። ዛሬ ኤታን ንዋኔሪ ይለያል ማለት ይቻላል። በተለይ ደግሞ assist ያደረገበት መንገድ፣ በተደጋጋሚ ወደ box ለመግባት የሚሞክረው እሱ ነበረ። ሊያንድሮ ትሮሳርድን እንዳንል ሊያንድሮ ትሮሳርድ ለእኔ ተቀይሮ ሲገባ ይሻለኛል ከሚጀምር ይልቅ። በዛ ላይ ደግሞ እሱ 9 ቁጥር ቦታ ከሚሰለፍ ይልቅ ለእኔ እንደ አማራጭ በነበረበት በዛው በግራ ክንፍ ቦታ ላይ እየተነሳ ከክንፍ ቢያጠቃ ይሻላል። ግን ደግሞ ከምንም ከምንም ተቀይሮ ቢገባ ይሻላል። ግን ዛሬ ሚኬል አርቴታ አንድ experiment የሰራው ነገር ያቺ experiment ሰርታለታለች ብዬ አስባለሁ። ቀጣይ ተጋጣሚው ምናልባት ትልቅ ስራ ሊሆንበት የሚችለው የአየር ላይ ኳሶችን ማምከን ሊሆን ይችላል ማለት ነው እና ሚኬል ሜሪኖን እንዴት ነው ማስቆመው ብሎ ሊል ይችላል ብዬ ነው የማስበው። የዛሬውን ጨዋታ በደንብ አድርጎ ይመለከቱታል። ዛሬ አርሰናል አንዱ ጥሩ ነገር በተለይ ይሄ የአየር ላይ ኳስን የተጠቀመበትን ልጅ ያመጣበት መንገድ ነው። እስኪ እንደ WhoScored ደግሞ ቁጥራዊ መረጃዎችን እንመልከት። ከቁጥራዊ መረጃዎቹ አንጻር እንግዲህ ሁለት ግቦችን ያስቆጠረው አርሰናል እንግዲህ ከ14 shot ኦች ነው እንዲሁ እነዚህን ሁለት ግቦች ያገኘው። Shot on target 5 ነው፣ ሌስተር 3። ከዛ ባለፈ 9 dribble ኦችን won አድርጓል አርሰናል። ከዛ ባለፈ እንዲሁ ሌስተር 8 dribble ኦችን ነው ማሸነፍ የቻለው። ከዛ ባለፈ በተደጋጋሚ ዛሬ አርሰናል እንደ ድክመት ሲነሳበት የነበረው ኦፍሳይዱን መጠበቁ ላይ ነው። ግን ደግሞ የአጨራረስ መንገዱም ቢሆን ዛሬ ያስተቻል። በተለይ አርሰናል በእርግጥ ያን ያህል ለትችት መቅረብ የለብንም፣ የሆነውን እናውቃለን። አርሰናል ቤት ጨራሽ አጥቂዎች ስለሌሉ፣ ግን ደግሞ ሚኬል ሜሪኖ ከመጣ በኋላ ወይም ከተቀይሮ ከገባ በኋላ ደግሞ እንዲሁ ግብ እንዲያገኝ አስችሎታል። ስለዚህ በሱ በኩል ያለውን የጎል ጨራሽነት አፈጻጸም ልናደንቅ ይገባናል ማለት ነው። በተደጋጋሚ እንግዲህ ከ through ball ኦች አርሰናል ግቦችን ለማግኘት ሲሞክር ነበረ። የሌስተር አንዱ ድክመት የነበረው ደግሞ ምንድን ነበረ? ይሄ አንደኛ መቆጣጠር አልቻሉም ብዬ አስባለሁ አርሰናልን። እንደው አርሰናል ትልቅ አጥቂ ኖሮት ቢሆን ኖሮ ብዙ ግቦችን ማስቆጠር ይችል ነበረ። ከዛ ባለፈ ግን እንደ ትልቅ ድክመት ሲታይባቸው የነበረው አደገኛ ቦታዎች ላይ foul ሲሰሩ ነበረ እና አንዱ እሱ ነው ለመሸነፋቸው መንገድ ብዬ አስባለሁ። ወይም ሲከላከሉ በእርግጥ ጥብቅ ነበሩ ማለት ይቻላል። ግን ጥብቅ የነበሩት በአርሰናል አጥቂ ማጣት ችግር ላይ ተንተርሶ ነው እንጂ ያን ያህል አስቸጋሪ ቡድን ሆነው አይደል። ወይም ከዚህ በፊቱ አርሰናል አግኝቷቸው ቢሆን የጠንካራው አርሰናል የፊት መስመር አጥቂዎቹ ጥሩ የሆኑት አርሰናል አግኝቷቸው ቢሆን ኖሮ ይሄን ያህል ደቂቃም ድረስ ግብን ለማየት ባልናፈቀን ነበር። ከዛ ባለፈ እንግዲህ ሌሎች ቁጥራዊ መረጃዎችን የምንመለከት ከሆነ በ interception ረገድ ነው ዛሬ ሌስተርን ልናደንቅ የምንችለው። 8.5 interception ኦችን አድርገዋል። በተለይ ደግሞ መሀል ሜዳ ላይ ቶማስ ፓርቴ ብቻውን ሲፋለም ነበረ። ዛሬ ፓርቴ ጥሩ ነበር። ለነገሩ ፓርቴ ዛሬ ብቻ አይደለም፣ ከዚህ በፊትም በነበሩት ጨዋታዎች ሁሉ የእሱን ጥሩነት ተመልክተናል። ከዛ ባለፈ በባለፈው በለቀኩት ቪዲዮ ላይ እንዲሁ ፓርቴ ሊለቅ የሚችለው ተጫዋች ነው ስል አብዛኛው ሙሉ comment ኡ ማለት ይቻላል ፓርቴ መልቀቅ የለበትም የሚል ነው እና በደንብ አይታችሁታል ብዬ አስባለሁ። ሌላው ካይ ሃቫርትስ ዛሬ ለምን ለአርሰናል እንዴት እንደሚጠቅም በደንብ የተመለከትነው ይመስለኛል። በተለይ ደግሞ ካይ ሃቫርዝን የሚቃወም ሰው ዛሬ በደንብ የካይ ሃቫርዝን ጥቅም አይቶታል ብዬ አስባለሁ እና ልጁ ያለ ኳስ እንዴት አርሰናልን ይጠቅም እንደነበረ በደንብ ነው ያያችሁት እና ዛሬ ካይ ሃቫርዝ ግብ በማጣቱ ብቻ አይደለም፣ በተለይ በ pressing ኡ ሊሆን ይችላል። ከዛ ባለፈ ደግሞ እንዲሁ ተጫዋቾችን የሚረብሽበት መንገድ፣ ለሌሎች ተጫዋቾች space የሚያሰጥበት መንገድ በጣም ብዙ ብዙ ማለት ይቻላል ካይ ሃቫርዝን ዛሬ በደንብ ጉድለቱን አስተውለነዋል ብዬ አስባለሁ። ለማንኛውም ግን አማካይ ስፍራ ላይ እንዲሁ በተደጋጋሚ ፓርቴ ብቻውን ሲጋለጥ ነበረ። እንግዲህ ወደ 6.4 interception ኦችን ነው አርሰናል ማድረግ የቻለው። በ clearance ረገድ እንግዲህ 16.5 ነው clearance ያስመዘገበው አርሰናል። ሌስተር እንግዲህ ሲከላከል ነበር። በተለይ ሌስተር አንዳንድ ጊዜ የሚመጣበት መንገድ ትንሽ ያስፈራል። ፈጠን ብለው ይመጡና አስፈራርተው የሚሄዱበት ነገር ይኖራል። ግን ደግሞ መከላከሉም ቢሆን ጥሩ ነበረ። ሉዊስ ማይልስ ስኬሊ ሌላኛው አስገራሚ ተጫዋች ነው። እኔ አሁንም ቢሆን አርሰናል ተጫዋቾችን በእርግጥ መግዛት ይጠበቅበት ይሆናል። ግን ደግሞ በተለይ በቡካዮ ሳካ ቦታ ላይ እኔ አሁን ከዚህ በኋላ አርሰናል ወደ ገበያ ባያወጣም ችግር የለም ብዬ አምናለሁ። ምክንያቱም ኤታን ንዋኔሪ በደንብ ቡካዮ ሳካን መፎካከር ይችላል ብዬ ማምነው አይነት ተጫዋች ስለሆነ ማለት ነው እና ከወጣም እንደ አሌክዛንደር አይዛክ አይነቱን ተጫዋች ሊገዛ ሊወጣ ይችል ይሆናል። ግን ለእኔ አሌክዛንደር አይዛክን ለአርሰናል ከምጠብቅ ይልቅ ቤንጃሚን ሴስኮን በክረምት ብጠብቅ ይሻለኛል። እሱ የበለጠ ከዋጋም ረገድ የተሻለ እንዲሁ ደግሞ አርቴታም ቢሆን የሚመርጠው አይነት ተመራጭ አጥቂው ይሆናል ብዬ አስባለሁ። ኒውካስትል በቀላሉ አሌክዛንደር አይዛክን ስለማይለቅ ማለት ነው እና አንድ የ9 ቁጥር ተጫዋች ምናልባት ሊያስፈልገው ይችላል። ከዛ ባለፈ ግን ማርቲን ኦዴጋርድን የሚተካ ተጫዋች ሊሆን ይችላል ሌላኛው ምናልባት ሊመጣ የሚችለው ተጫዋች ብዬ አስባለሁ። የማርቲን ዙቢሜንዲ ጉዳይም እንዳለ ሆኖ ማለት ነው። ግን የቡካዮ ሳካ ቦታ ላይ በደንብ ተጫዋች አርሰናል አግኝቷል ብዬ አስባለሁ። Fullback ቦታ ላይ እንዲሁ ሉዊስ ማይልስ ስኬሊ ምን አይነት ተጫዋች እንደሆነ በደንብ አይተናል። አሁንም ቢሆን አርሰናል ማተኮር ያለበት በአጥቂ ስፍራም ቢሆን ከአካዳሚው ነው ብዬ አስባለሁ። ተጫዋቾችን በውሰት ከማምጣት ይልቅ በደንብ የአርሰናል አካዳሚ ምን አይነት ስራ እየሰራ እንደሆነ አስመልክቶናል በእነዚህ ሁለት ልጆች። እንደውም እኔ ሰፋ ላለ ደቂቃ በትለር ኦዬዥንም ብናየው ብዬ አስባለሁ። በቀጣይ ጨዋታዎች በተለይ አርሰናል መሪ በሚሆንባቸው ወይም እየመራ ረጅም ደቂቃ በሚቆይባቸው ጨዋታዎች ላይ እንደዚህ አይነቱን ተጫዋች ደግሞ ድጋሜ ብናይ ምናልባት ሌላ ተጫዋችም እንዲሁ ላይናችን እናገኛለን ብዬ አስባለሁ። ለማንኛውም ግን አምስት shot ኦችን ነው block ማድረግ የቻለው ሌስተር ሲቲ። ከዛ ባለፈ shot conceded እንዲሁ በተደጋጋሚ አርሰናል shot ኦችን ሲሞክር ስለነበር ወደ 16.7 shot conceded የተመዘገበበት አይነት ጨዋታም ጭምር ነው። ለማንኛውም ሌሎች ቁጥራዊ መረጃዎችንም እንዳንነጋገር ደቂቃው ላይበቃ ይችላል፣ ግን እናንተ follow በማድረግ ቤተሰብ መሆን እንችላለን። ከዛ ባለፈ እንግዲህ አርሰናል ተቸግሮም ቢሆን ዛሬ በደንብ አድርጎ አሸንፎ መውጣቱ አስገራሚ ነው። Follow በማድረግ ቤተሰብ እንሁን። መልካም ጊዜ ይመቻችሁ።